የመላ ተከታታዮች፣ በዛሬው ዝንጅብልን እንዳይጠቀሙ የሚመከሩ ሰዎችን እናያለን። ዝንጅብል ዘርፈ ብዙ ጥቅሞች እንዳሉት የሚታወቅ ነውና በዚሁ ቻናላችን ጥቅሙንና አጠቃቀሙን የሚያሳይ ቪዲዮ መስራታችን ይታወሳል። ነገር ግን በእነዚህ ችግር ውስጥ ካሉ ባይጠቀሙት ይመከራል። የመጀመሪያው ለነፍሰ ጡር ሴት ነው። ዝንጅብል በውስጡ የያዘው ኃይለኛ አነቃቂ ንጥረ ነገር ከመደበኛው ጊዜ አስቀድሞ መውለድን ሊያስከትል ይችላል። ሁለተኛው ክብደት መጨመር የሚፈልጉ ሰዎች ናቸው። ዝንጅብል ክብደት መቀነስ ለሚፈልጉ ሰዎች ተመራጭ ነው። በአንጻሩ ክብደት መጨመር ለሚፈልጉ ሰዎች ምኞታቸውን ገደል የሚከት ነው ተብሏል። ዝንጅብል ከሻይ ጋር ቀላቅለንም ሆነ በሌላ መንገድ ስንወስድ የጥጋብ ስሜት እንዲሰማን ከማድረጉ ባለፈ በሰውነታችን ውስጥ የተከማቸ ስብን ለማቅለጥ ያግዛል። በመሆኑ ክብደቱን ለመጨመር ከፈለጉ ከዝንጅብል መራቅ ይኖርቦታል። እንዲሁም ከደም ጋር የተያያዘ ችግር ያለባቸው ሰዎች ዝንጅብልን እንዲጠቀሙ አይመከርም። የደም ግፊትን ለመቀነስና ፈጣን የደም ዝውውር እንዲኖር የሚያደርገውን ዝንጅብል የደም ማነስ፣ የደም መፍሰስ ችግር፣ የተለያዩ የደም ካንሰሮች ያሉባቸው ሰዎች ባይጠቀሙት መልካም ነው። የደም ግፊት አሊያም የስኳር ህመምን ለመቆጣጠር በተለይ beta blocker ና ኢንሱሊን መድኃኒት የሚወስዱ ሰዎች ዝንጅብልን በጭራሽ መውሰድ የለባቸውም። ይህ ዝንጅብል የሕክምና ክትትሉን ሊያዛባባቸው ስለሚችል ነው። በተለይ ደም መርጋትን ለመቀነስ ከሚወስዱ መድኃኒቶች ጋር ዝንጅብልን አብሮ መውሰድ አደገኛ መሆኑን ባለሙያዎች ይናገራሉ። ስለተከታተላችሁን እናመሰግናለን።